ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከናዝራዊት አበራ ቤተሰቦች ጋር ተወያዩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና ከአደንዛዥ እጽ ጋር በተያያዘ በእስር ላይ ከምትገኘው የናዝራዊት አበራ ቤተሰቦች ጋር በዛሬው ዕለት በስልክ ተወያይተዋል። ጠቅላይ ሚኒስትሩ የናዝራዊት ቤተሰቦችን ያጽናኑ ሲሆን የኢትዮጵያ መንግስት ጉዳዩን በልዩ ትኩረት እንደሚከታተለውና በጎ ውጤት እንደሚጠብቁ ያላቸውን ተስፋ ለናዝራዊት ቤተሰቦች ገልጸዋል። የናዝራዊት አበራ ቤተሰቦች ለጠቅላይ ሚኒስትሩና በጉዳዩ ላይ አብሯቸው ለሚሰሩ ከፍተኛ የመንግስት የስራ ኃላፊዎች ምስጋና አቅርበዋል። ከሰሞኑ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው የኢትዮጵያ መንግስት ጓንግዡ ግዛት በሚገኘው ማረሚያ ቤት የምትገኘውን የናዝራዊት አበራን ጉዳይ በቅርበት እየተከታተለው መሆኑን መናገራቸው የሚታወስ ነው። በስፍራው በሚገኘው የኢፌዴሪ ቆንስላ ጽሕፈት ቤት ሰራተኞችም ናዝራዊት አበራ በምትገኝበት ማረሚያ ቤት ሶስት ጊዜ በመሄድ ያለችበትን ሁኔታ መከታተላቸውም ይታወሳል። ናዝራዊት አበራን በተመለከተ በማህበራዊ ሚዲያ እየተናፈሱ ያሉ ወሬዎች ሐሰት መሆናቸውም ተገልጸዋል። በተለይም ከተጠረጠረችበት ጉዳይ ጋር በተያያዘ የሞት ፍርድ ተፈርዶባታል በሚል እየተናፈሰ ያለው ወሬ ሐሰት ነው ተብሏል። በሌላ በኩል ደግሞ የፌዴራል ጠቅላይ አቃቤ ሕግም የናዝራዊት አበራን ሕጋዊ ጉዳዮች እየተከታተለ መሆኑም የሚታወቅ ነው። በቻይና እስር ላይ የምትገኘው ናዝራዊት አበራ ፍትህ እንድታገኝ ቴዲ አፍሮ፣ ታማኝ በየነና ሌሎችም ተጽዕኖ ፈጣሪ ሰዎች እንቅስቃሴ ማድረጋቸውም የሚታወስ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጉዳዩ ላይ ትኩረት መስጠታቸው በርካቶችን ያስደሰተ መሆኑም እየተገለጸ ይገኛል። የግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋ በጋዜጠኛ እስክንድር ነጋ የሚመራው የአዲስ አበባ ባላደራ ምክር ቤት እያደረገ ያለው እንቅስቃሴ ትክክል አይደለም አሉ። ፕሮፌሰር ብርሃኑ ነጋ ይህንን ያሉት በኦሮሞ ብሮድካስቲንግ ኔትወርክ በኦቢኤን የሳተላይት ቴሌቪዥን ላይ ቀርበው በሰጡት ቃለ መጠይቅ ነው። በጋዜጠኛ እስክንድር ነጋ የሚመራውና የአዲስ አበባ ሕዝብን ድምፅ ለማሰማት የሚንቀሳቀሰው የባላደራ ምክር ቤት ትክክል አለመሆኑን ተናግሯል። ፕሮፌሰር ብርሃኑ የአዲስ አበባን ጉዳይ በዝምታ ለማለፍና ለማድበስበስ ሲሞክሩ መቆየታቸው ሲያስወቅሳቸው ቆይቶ እነ እስክንድር ነጋ የጀመሩት ህዝባዊ እንቅስቃሴን ተከትሎ ድርጅታቸው የት ሄደ የሚል ወቀሳ ሲደመጥ የቆየ ሲሆን ባላደራ ትክክል አይደለም፣ የአዲስ አበባ ምክትል ከንቲባ የሆኑት ኢንጂነር ታከለ ኡማ በከተማዋ ጉዳይ የሚመለከታቸው ህጋዊና እውቅና ያላቸው ባለስልጣን እንደመሆናቸው መስሪያ ቤታቸው በጉዳዩ ዙሪያ ያልሰራው ካለ መተቸት ይቻላል ሲሉ ተደምጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ባላደራ የሚባል ጦርነት ውስጥ ያስገባናል ማለታቸው ይታወሳል። ይህ ንግግራቸው በአንዳንድ ግለሰቦች ተቃውሞን እንዲያስተናግዱ ምክንያት ሆኖ ነበር። ይህ በእንዲህ እንዳለ የቀድሞ የዓለም ባንክ የኢኮኖሚ አማካሪው ዶክተር አክሎግ ቢራራን ጨምሮ ከ40 በላይ ምሁራን የእነ እስክንድር ጥያቄ አግባብ መሆኑን ጠቅሰው አዲስ አበባ የሁሉም ኢትዮጵያውያን ከተማ መሆኗን መግለጻቸውና ለዶክተር አብይ ግልጽ ደብዳቤ መጻፋቸው ይታወሳል። የአዲስ አበባ ባላደራ ምክር ቤት ባልደራስ የፊታችን ቅዳሜ መግለጫ ለመስጠት ጥሪ ማቅረቡ ይታወሳል። በዛሬው ዕለት በፓርላማ አባላት ላይ የመኪና አደጋ ደረሰ። የፓርላማ አባላትን ጭኖ ወደ አማራ ክልል በመጓዝ ላይ በነበረ መኪና ላይ በደረሰ የግጭት አደጋ በፓርላማ አባላትና በጽህፈት ቤት ሰራተኞች ላይ ጉዳት መድረሱን ሪፖርተር ጋዜጣ ዘግቧል። የፓርላማ አባላት በዛሬው ዕለት የተፈናቀሉ ዜጎችን ያሉበትን ሁኔታ ለመመልከት ወደ አማራ ክልል ጉዞ እያደረጉ እንደነበር ከአዲስ አበባ ከተማ ከወጡ በኋላም አደጋው እንደደረሰባቸው ለማወቅ ተችሏል። በደረሰው አደጋ የሞተ የፓርላማ አባልም ሆነ የጽህፈት ቤት ሰራተኛ ባይኖርም ከባድ የአካል ጉዳት የደረሰባቸው በጥቁር አንበሳ ሆስፒታል ሕክምና እየተደረገላቸው መሆኑን ለማወቅ ተችሏል። የፓርላማው አፈ ጉባኤ አቶ ታገሰ ጫፎ ጉዳት የደረሰባቸውን የፓርላማ አባላት ሁኔታ ለመከታተል ዛሬ ጠዋት ጥቁር አንበሳ ሆስፒታል ተገኝተው የነበረ ሲሆን የዛሬው የፓርላማ ስብሰባም በዚሁ ምክንያት ዘግይቶ ነበር የተጀመረው። አፈ ጉባኤ አቶ ታገሰ ስብሰባውን ባስጀመሩበት ወቅት አደጋው የደረሰባቸው አባላት በደህና ሁኔታ ላይ እንደሚገኙ አረጋግጠዋል። በአሜሪካ በበረራ ላይ የነበረው ቦይንግ 737 ማክስ 8 አውሮፕላን ባጋጠመው የበረራ ምልክት ችግር ምክንያት በድንገት እንዲያርፍ ተደርጓል። ከቀናት በፊት የአሜሪካን የአቪዬሽን ተቆጣጣሪ ባለስልጣን የቦይንግ ምርቶችን ደረጃና ጥራት በመቆጣጠርና በማጽደቅ ሂደት ላይ በሕግ የተሰጠውን ስልጣንና ኃላፊነት ከመወጣት ይልቅ ለቦይንግ ኩባንያ አሳልፎ መስጠቱ ይታወሳል። ይህ የፍሎሪዳው ድንገተኛ የበረራ እክል አውሮፕላኑ ከተነሳ ከ6 ደቂቃዎች በኋላ ተከስቷል። አውሮፕላኑ ከገጠመው የበረራ እክል በኋላ የአሜሪካ መንግስት አሁንም የሞተር ችግር እንጂ የሶፍትዌር ችግር አይደለም ማለቱን አልጀዚራ ዘግቧል። አቶ ተወልደ በተከሰከሰው አውሮፕላን በመንገደኞችና የስራ አጋሮቻችን ላይ በደረሰው አደጋ አሁንም ድረስ ሀዘን ላይ መሆናቸውን ገለጹ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት አቶ ተወልደ ገብረ ማርያም በኪጋሊ ሩዋንዳ እየተካሄደ በሚገኘው የስራ አስፈጻሚዎች ፎረም ላይ አየር መንገዱ የዓመቱ የአፍሪካ ሻምፒዮን ተብሎ መሸለሙ ይታወሳል። በዚሁ መድረክ ላይ አቶ ተወልደ በመጋቢት መባቻ በቢሾፍቱ አካባቢ በደረሰው የቦይንግ አውሮፕላን መከስከስ አደጋ ተጎጂዎች ቤተሰቦች፣ አጋሮችና ለመላው አፍሪካ ከልብ የመነጨ ጥልቅ ሀዘናቸውንም ገልጸዋል። በዚሁ ፈታኝ ወቅትም መንገደኞቻችን በእኛ ላይ ላሳደሩት እምነትና እኛም በመምረጥ በአፍሪካ ጠንካራ መለያ ስላደረጋችሁን እናመሰግናለን ሲሉም ተናግረዋል። በአዲስ አበባ ባህልና ቱሪዝም ቢሮ በየካ ክፍለ ከተማ ወረዳ 1 በቋሚ ቅርስነት ከተመዘገቡ ቅርሶች መካከል የልዑል ራስ ካሳ የልጅ ልጅ የሆኑት የደጃዝማች አምዴ አበራ ካሳ መኖሪያ ቤት የነበረው ይህ ታሪካዊ ቤት አንዱ ነው። የአዲስ አበባ የቀድሞ ዘመናዊ የመኖሪያ ቤት ህንፃዎች ማሳያ ነው የተባለውና የጊዜውን የኪነ ህንፃ ጥበብ እንደሚያስታውስ የሚነገርለት የደጃዝማች አምዴ አበራ ካሳ መኖሪያ ቤት ከተገነባ ከ90 ዓመታት በላይ አስቆጥሯል። ይህ በባህልና ቱሪዝም እውቅና ተሰጥቶት በ2007 ዓ.ም በቅርስነት የተመዘገበው ቤት ከገነተ ኢየሱስ ቤተክርስቲያን ከፍ ብሎ የራስ ካሳ ሰፈር በሚባለውና በልዑል ራስ ካሳ ኃይሉ ስም በሚጠራው ሰፈር ይገኛል። የአካባቢው ውበትና መገለጫ እንደሆነ የሚነገርለትና የአካባቢው ነዋሪዎችም እንደ አይናቸው ብሌን የሚመለከቱት ቤት ነው። ይህንን ታሪካዊ ቅርስ ከሰሞኑ በቤቶች ኮርፖሬሽን ትዕዛዝ መጥተናል የሚሉ ሰዎች በከፊል ማፍረሳቸው ይታወቃል። ታሪካዊ ቤት የፈረሰበት ምክንያትም የሚከተለው እንደሆነ ምንጮች ጠቅሰዋል። የፌዴራል ቤቶች ኮርፖሬሽን ቤቱን አፍርሶ የመኖሪያ አፓርትመንት ለመገንባት የአፓርትመንት ዲዛይኑን ይፋ ካደረገ ዓመታት አልፈዋል። ይህን ዲዛይን ይዞ ቤቱን ለማፍረስ ጥረት ሲያደርግም ይህ የመጀመሪያው እንዳልሆነ ተገልጿል። ከዚህ ቀደምም ሙከራዎች እንዳደረገም ምንጮች ጠቁመዋል። ይህን የኮርፖሬሽኑን የመኖሪያ አፓርትመንት የመገንባት እቅድና የዲዛይኑን ይፋ መደረግ ተከትሎ የየካ ክፍለ ከተማ ወረዳ 1 አስተዳደርና የየካ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ እንዲሁም የአዲስ አበባ ባህልና ቱሪዝም ቢሮ በቅርስነት የተመዘገበውን ይህንን እድሜ ጠገብ ቤት በተመለከተ የፌዴራል መስሪያ ቤቱ ከያዝነው እቅድ እንዲታቀብ በተደጋጋሚ መነገሩ በየካ ክፍለ ከተማ የወረዳ 1 ባህል ኪነ ጥበብና የቱሪዝም ጽሕፈት ቤት ለምንጮች ተናግረዋል። በዚሁ ዙሪያም ከቤቶች ኮርፖሬሽን ጋር ውይይት ከተደረገ በኋላ የአፓርትመንት ግንባታው ቤቱን ሳይነካ በሚካሄድበት ሁኔታ ላይ ምክክር ተደርጎም ቤቱ ቅርስ በመሆኑ እንዳይፈርስ ከመግባባት ተደርሶ እንደነበርም ለማወቅ ተችሏል። ነገር ግን ይህ ስምምነት ተጥሶ መኖሪያ ቤቱ እንዲፈርስ ተደርጓል ተብሏል። የአካባቢው ነዋሪዎች የሰፈሩ ድምቀት የነበረው ቤት መፍረሱ ጥፋት እንደሆነና በመፍረሱ ቁጭት ተሰምቶናል ብለዋል። ቤቱን የማፍረስ ድርጊቱ ሕገወጥ መሆኑን እንደሚያስቡ የሚናገሩት ነዋሪዎቹ ቤቱ ሲፈርስ በቦታው እንደነበሩና ከፌዴራል ቤቶች ኮርፖሬሽን ታዘን ነው ብለው ቤቱን ሊያፈርሱ የመጡት ሰዎች ቤቱን ለማፍረስ የተጠቀሙበት ቡልዶዘር መኪና ሰሌዳ እንኳን የለውም ብለዋል። ሲያፈርሱ የነበሩት ሰዎችም ከነ ቡልዶዘሩ ወደ ፖሊስ ጣቢያ ቢወሰዱም ፖሊስ መልሶ ለቋቸዋል ተብሏል። የፈረሰው መኖሪያ ቤት በብዛት የተጎዳው ከፊት ለፊት በመሆኑ የግንባታ ባለሙያዎች ቤቱን መጠገንና ዳግም ወደ ነበረበት መመለስ ይቻላል በማለት የክፍለ ከተማው የአስተዳደር አካላት ገልጸዋል። በአማራና በኦሮሚያ ክልሎች የሚስተዋሉትን የጸጥታ ችግሮች በዘላቂነት ለመፍታት የሚያስችል ስምምነት ላይ መድረሳቸውን የሁለቱም ክልሎች የጸጥታ ኃይሎች አስታውቀዋል። የአማራ ክልል ሰላምና ደህንነት ጉዳዮች ቢሮ ምክትል ኃላፊ የሆኑት ኮሎኔል አለበል አማረ በሁለቱ ክልሎች መካከል የሚስተዋሉትን የጸጥታ ችግሮች በዘላቂነት ለመፍታት የሚያስችል ውይይት አድርገናል ብለዋል። ከውይይቱ በኋላ ችግር የሚስተዋልባቸውን ቦታዎች በመለየት በጋራ ለመስራት የሚያስችል የጋራ ኮሚቴና የጋራ እቅድ ማዘጋጀታቸውን አስታውቋል። የሁለቱ ህዝቦች የጋራ ትስስር ዘመናትን የዘለቀ ነው ያሉት የኦሮሚያ ክልል አስተዳደርና ጸጥታ ጉዳዮች ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ በሁለቱ ክልሎች አዋሳኝ የተፈጠሩት የጸጥታ ችግሮች የፖለቲካ ደላሎች የፈጠሩት እንጂ የህዝቡ ችግር አይደለም ብለዋል። የታየውን ሀገራዊ ለውጥ ሁለቱ ህዝቦች እጅ ለእጅ በመተሳሰር የፈጠሩት መሆኑን የገለጹት ኮሎኔል አበበ በቀጣይም የተሻለችና የበለጸገች ኢትዮጵያን ለመፍጠር በጋራ እንሰራለን መባሉን የአማራ ብዙሃን መገናኛ ዘግበዋል። የትግራይ መልሶ ማቋቋም ድርጅት ኤፈርት ለዋግና ለአፋር ሰማዕታት ቤተሰቦች ወርሃዊ የገንዘብ ድጋፍ አድርጋለሁ አለ።
የትግራይ መልሶ ማቋቋም ድርጅት ኤፈርት ለዋግና ለአፋር ታጋይ ሰማዕታት ቤተሰቦች ቋሚ የሆነ ወርሃዊ የገንዘብ ድጋፍ ለማድረግ መወሰኑን አስታውቋል። የኤፈርት በጎ አድራጎት ጽሕፈት ቤት ኃላፊ አቶ ጥላሁን ታረቀ የደርግ ስርዓትን ከስልጣን ለመገርሰስ በተደረገው ትግል የዋግ ህምራ ተወላጆች የነበራቸው ተጋድሎ ከፍተኛ እንደነበር ገልጿል። በዚህ ምክንያትም በአሁኑ ሰዓት የእነዚህ ጀግኖች ቤተሰቦች ከፍተኛ በሆነ ኢኮኖሚያዊ ችግር እንዳሉ መረጃው አለን ያሉት አቶ ጥላሁን፣ ይህንን አሁን ያሉበትን ችግር የተገነዘበው ኤፈርት ቋሚ የሆነ ገንዘብ እንዲኖራቸው ለማድረግ እያንዳንዱን የታጋይ ሰማዕታት ቤተሰብ በየወሩ 650 ብር ድጋፍ ለማድረግ የኤፈርት ቦርድ ወስኗል ብለዋል። ድጋፉን ተግባራዊ ለማድረግ በቅድሚያ ከአማራ ክልል መንግስት ጋር ለመነጋገር እቅድ መያዙን ተነግሯል። በተመሳሳይ ኤፈርት ከህወሓት ታጋዮቹ ጋር በመቀላቀል በወቅቱ ታጋይ ለነበሩት ከ150 እስከ 200 የአፋር ክልል ሰማዕታት ቤተሰቦች በአንድ ወር ውስጥ ለእያንዳንዱ ቤተሰብ 650 ብር ወርሃዊ ድጋፍ ያደርጋል ተብሏል። የትግራይ መልሶ ማቋቋም ድርጅት ኤፈርት በያዝነው ሳምንት ተጠሪነቱ ለትግራይ ክልላዊ መንግስት እንዲሆን መደረጉ አይዘነጋም። የአማራ ክልል መንግስት ለ4280 የህግ ታራሚዎች ይቅርታን አደረገ። የህግ ታራሚዎቹ ከነገ ጀምሮ በይቅርታ እንደሚለቀቁ የተገለጸ ሲሆን ይቅርታ ከተደረገላቸው ታራሚዎች ውስጥ 67ቱ ሴቶች ናቸው ተብሏል። የአማራ ክልል ማረሚያ ቤቶች ኮሚሽን መንግስት ያወጣውን የይቅርታ መስፈርት ያሟሉ የህግ ታራሚዎች ከነገ ጠዋት ጀምሮ ከማረሚያ ቤት ይወጣሉ ብሏል። ይቅርታ የተደረገላቸው ታራሚዎች ከዝቅተኛው ፍርደኛ እስከ ዕድሜ ልክ እስራት የተፈረደባቸው ናቸው ተብሏል። በዘር ማጥፋት፣ በሙስና ወንጀል ከ10 ዓመት በላይ የተፈረደባቸው፣ ከ15 ዓመት በታች የሆኑ ህጻናትን አስገድዶ በመድፈር ወንጀል የተፈረደባቸውና በኢፌዴሪ ህገ መንግስት አንቀጽ 28 የተዘረዘሩትን የወንጀል አይነቶች የፈጸሙትን የህግ ታራሚዎች ይቅርታው አይመለከታቸውም ተብሏል።